ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? ይህ የብርሃን ቲቪ ነው። የብርሃን ቲቪ በቶሮንቶ ካናዳ የሚያስተላልፈው ፕሮግራም አሁን ጀመረ።
ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ የብርሃን ቴሌቪዥን ነው። እንግዲህ የብርሃን ቴሌቪዥን ከተለያዩ ቦታዎች በተለይ ከ3 ዓመት በኋላ ኢትዮጵያኖችን እያነጋገርን ነው። ዛሬ ደግሞ እንግዶች ከዋሽንግተን ዲሲ እና ከሎስ አንጀለስ ይዤላችሁ ቀርቤያለሁ። ከእነሱ ጋር ውይይት አደርጋለሁ። አቶ አለማየሁ አበበና ስለምንተዋወቅ ብዙ ጊዜ አሌክስ ነው ምለው፣ እንዲሁም አቶ አለማየሁ ስለሺ ከዋሽንግተን ዲሲ እና ከካሊፎርኒያ ሎስ አንጀለስ፣ ሁለታችሁንም በቅድሚያ አመሰግናለሁ። ለዚህ ቃለ መጠየቅ ፈቃደኛ ሆናችሁ በካናዳ በቶሮንቶ ከተማ በሚገኘው የብርሃን ቴሌቪዥን ዙም ውይይት ላይ በመገኘታችሁ እያመሰገንኩኝ፣ አቶ አለማየሁ አበበ ከሎስ አንጀለስ እንግዲህ የሲዳ ፕሬዚዳንት ነህ በኢትዮጵያኖች በአሜሪካ፣ በ United States of America። እስቲ ራስህን እንግዲህ በተራ በተራ ማህበረሰቡ ያው ካላወቃችሁ እንዲያውቃችሁ፣ ያው የሚያውቃችሁም ብዙ ሰው እንዳለ ይገባኛል። አመሰግናለሁ። አቶ አለማየሁ አበበ፣ እስቲ አጠር አድርገህ ራስህን አስተዋውቅ መጀመሪያ። Thank you ለቃለ መጠየቁ በድጋሚ።
እሺ፣ እኔም ወንድሜ ብርሃኑ ከብርሃን ቲቪ ይህን እድል ስለሰጠህን በጣም እናመሰግናለን። እኔ ስሜ አለማየሁ አበበ ከሎስ አንጀለስ ካሊፎርኒያ ነው። እንግዲህ እዚህ ሎስ አንጀለስ ከኖርኩ ወደ 40 ዓመት አስቆጥሬያለሁ። ከዛ በኋላ እድሜን ብዙ እንዳትቆጥሩ ፈልጋለሁ እና ስራዬ በቢዝነስ፣ የተለያዩ ቢዝነሶች ነው የምሰራው፣ እንዲሁም real estate ጭምር። በአሁን ሰዓት የሲዳ፣ በነገራችን ላይ ማረሚያ እንዲደረግልኝ፣ የጊዜያዊ የስራ አስፈጻሚ ሊቀመንበር ነኝ። ምክንያቱም ሲዳ እንደገና እየተዋቀረና ትልቅ ስብሰባ አድርገን ከዚህ ከዝግጅቱ በኋላ ብዙ ሰዎች የምናካትትበት በዓለም ዙሪያ ያለ ትልቅ ድርጅት ነው እና የኢትዮጵያ ዲያስፖራ ተግባር ምክር ቤት ጊዜያዊ ሊቀመንበር ነኝ። አመሰግናለሁ።
እሺ፣ አቶ አለማየሁ ስለሺ፣ እንግዲህ በነገራችን ላይ ተመልካቾቻችን ያው ትንሽ እኩያ ነገሮች ስለምንመስል ትንሽ በለጥ ብላቸውን በእድሜ አንተ እያልኩ ነው ማወራው። መቼም ሳትፈቅዱ አትቀሩም አቶ አለማየሁ።
ምንም ችግር የለም።
Okay፣ ራስህን አስተዋውቅ።
እሺ፣ አመሰግናለሁ። ስሜ አለማየሁ ስለሺ ይባላል። እዚህ በዋሽንግተን ዲሲ ሜትሮፖሊታን አካባቢ ነዋሪ ነኝ። ላለፉት 20 ዓመታት እዚሁ አካባቢ ነው የምኖረው። በተለያዩ ቢዝነሶች ላይ ነው የምንቀሳቀሰው። የራሴ ቢዝነሶች አሉኝ። እንደዚሁም ያው በ community service ላይ ተሳታፊ ነበርኩ። ከአሁን ቀደምም actually በአንተ ሙያ ላይ በተመረኮዘ ETN የሚባል፣ Ethiopian Satellite Network የሚባል የመጀመሪያውን የሳተላይት ቴሌቪዥን ያቋቋሙት ውስጥ አንዱ ነኝ። ሀሳብ አፍላቂዎቹም እሱን ነው እንግዲህ። እና የተለያዩ እንግዲህ በተለይ ይህን ጸረ ወያኔ በሆነው ትግል ውስጥ ብዙ ጊዜ ተሳትፎ አድርጌያለሁ። በሲዳ ውስጥም የጊዜያዊ ስራ አስፈጻሚ አባል ነኝ።
አመሰግናለሁ። እንግዲህ ተመልካቾቻችን ከሁለቱ ከአሜሪካ ቃለመጠየቅ የምናደርገው ሲዳ እንደው ደግሜ ለመናገር የኢትዮጵያ ዲያስፖራ ተግባር ምክር ቤት በአሜሪካ ኢትዮጵያኖች ተሰባስበው ያዘጋጁት ወይ ያቋቋሙት ድርጅት ነው። በሰፊው እየተንቀሳቀሰ ነው። እስቲ አሌክስ፣ ሲዳ እንደው አንድ ሁለት ሶስት ነገር አደረገ የምትሉት ነገር ካለ መጀመሪያ ለማህበረሰቡ እናሳውቅና ከዛ ምን እንደምታደርጉ ደግሞ እንቀጥላለን። ከአሌክስ ሎስ አንጀለስ።
እሺ ብርሃኑ፣ በጣም አመሰግናለሁ። ሲዳ እንግዲህ ከተቋቋመ ወደ 10 ወራት አስቆጥሯል። አመት ሊጠጋ ነው። መጀመሪያ የተቋቋመው በኢትዮጵያ ትፈርሳለች ብለው እነ ኢትዮጵያን ሊያፈርሱ ከተዘጋጁት ሰዎች በመነሳት ነው። በዛ ጊዜ ዓለምን አስተባብረን በአፍሪካ፣ በ Middle East፣ በአውሮፓ፣ በካናዳ፣ በአሜሪካ ትልቅ ሰልፍ በአንድ ቀን ያዘጋጀንበት ነው የመጀመሪያው በተቃውሞ። ከዛ ደግሞ የአሜሪካን መንግስት በተለይም ትራምፕ የ130 ሚሊዮን ዶላር እቀባ ባደረገበት ጊዜ በዛም ተቆጥተን በአሜሪካ ትልቅ ከተሞች እንዲሁም በአውሮፓ እንዲሁም በአውስትራሊያ በአንድ ቀን የተለያዩ ሰልፎችን አዘጋጅተናል። እንዲሁም በመቀጠል የተለያዩ የመንግስት ባለስልጣናትን፣ ሚኒስትሮችን፣ ጀነራሎችን ጋብዘን ከ700 ሰዎች በላይ በ Zoom conference አዘጋጅተናል፣ ከአንዴም ሁለቴ። ከዛም ደግሞ ባለፈው 5 ወር አካባቢ የ125ኛውን የአድዋ በዓል በተደረገበት ጊዜ ከኢትዮጵያ የቱሪዝም ጋር በመተባበር ያንን ትልቅ በዓል በ Zoom እንደዚሁ አዘጋጅተን ግማሹን እንደውም የወጪዎቹን ከኛ ከተወሰኑ ሰዎች ተደርጎ ስፖንሰር ተደርጎ ዝግጅቱ ተካሂዷል። በመጨረሻም የ80ኛውን ዓመት የአርበኞች ድል አርበኞች በዓል በተደረገበት ጊዜ ለመጀመሪያ ጊዜ ከ27 ዓመት በኋላ ሙሉውን ስፖንሰር አድርገን ዝግጅቱ እንዲካሄድ ተደርጓል። እንዲሁም ለነዚህ አጥንታቸውና ደማቸውን ለከሰከሱት አርበኞች አባቶቻችን፣ አያቶቻችን ለ300 የሚሆኑ አርበኞች በኢትዮጵያ ሆቴል በስፖንሰር ተደርጎ በአሁኑ ሰዓት ስማቸው ይቅርታ፣ ባህር ዳር አካባቢ የዘይት ፋብሪካ ያላቸው እሳቸው ስፖንሰር አድርገው 300 ሰው እራት በኢትዮጵያ ሆቴል እንዲበሉ ተደርጓል። እንዲሁም የኩሪፍቱ ባለቤት በእንጦጦ ፓርክ 300 ሰዎች አሁንም እራት እንዲበሉና እንዲደሰቱ አድርገናል። ይህ ስድስተኛው ገደማ የሚሆን ዝግጅታችን ነው። የመጪው መስከረም ኢትዮጵያ አባይን እንጎብኝ የሚለው የመጨረሻው ሳይሆን ገና የመጀመሪያው ጅምር ታላቅ ዝግጅት ኢትዮጵያውያን በዲያስፖራ 3 ሚሊዮን የሚቆጠሩ ኢትዮጵያውያኖች የሚሳተፉበት፣ በ Zoom ም ሆነ በተቻለ በአካልም ሄደን የምንሳተፍበትን ዝግጅት በማዘጋጀት ላይ እንገኛለን። አመሰግናለሁ።
አመሰግናለሁ አቶ አሌክስ። እንግዲህ ተመልካቾቻችን እንደተመለከታችሁት ኢትዮጵያውያኖች በዓለም ላይ በመደራጀት ሀገራቸውን ወገናቸውን በመርዳት ላይ ይገኛሉ። የኢትዮጵያ ዲያስፖራ ተግባር ምክር ቤትም ስራው በአሁኑ ሰዓት ይህንን ይመስላል። እንግዲህ ወደሚቀጥለው ፕሮግራም፣ ወደሚቀጥለው ጥያቄያችን ወደ ቀጥታ አቶ አለማየሁ ስለሺ አሌክስ ከዋሽንግተን ዲሲ። አመሰግናለሁ አሌክስ። እንግዲህ ወደ ሲዳ እንዴት ልትገባ ቻልክ? ሲዳስ ከገባህ በኋላ በአሁኑ ሰዓት የምታደርጉት በተለይ አባይን መቼም የፊታችን መስከረም September የኢትዮጵያ አዲሱ ዓመት ይከበራል። እንግዲህ ያን አስመልክቶ ፕሮግራሞች እያዘጋጃችሁ ነው። በዚህ ጉዳይ ላይ ስትንቀሳቀሱ ምን አይነት ስሜት ነው የሚሰማ? ምክንያቱም ኢትዮጵያውያኖች በተለያየ ሁኔታ ለረጅም ዓመት ተከፋፍለን በተለይ በዚህ በ3 ዓመት ውስጥ ከየጎሬ ወጥተን ተሰባስበን ነው ያለነው። ኢትዮጵያ ብዙ መከራዎችን እያሳለፈች ነው፣ ግን ወደፊት እናሸንፋለን የሚልም የብዙዎቻችን ሀሳብ ቢሆንም አንተ በዚህ ጉዳይ ላይ እንዴት እየተንቀሳቀስክ ነው? ስለ ሲዳ አጠር አድርገህ ከነገርከኝ በኋላ ወደ ጉብኝቱ እንሄዳለን።
እሺ፣ አመሰግናለሁ። ቅድም ባልደረባዬ እንዳለው ሲዳን ከመቋቋሙ በፊት በተለይ በመስከረም 30 በፊት የነበረውን ነገር አሁን ቅድም እንዳልከው በተለይ አሉ የሚባሉ ይሄንን የማህበረሰብ አንቂዎች ከአሁን በፊት ብዙ ነገር ሲንቀሳቀሱ የነበሩ በአለማት በእኛ አካባቢ በተለያየም በኩል ሁሉም ገሸሽ ብለው ሜዳው ለጽንፈኞች ብቻ የተለቀቀበት ጊዜ ነበር እና በዛን ጊዜ የኢትዮጵያኖች በየቦታው ታስታውሱ እንደሆነ ጽንፈኞች የተንሰራፉበት ሜዳ ሁሉ ከሀገር ውስጥም ሆነ አገር ውጭ ሌላው ኢትዮጵያዊው ተስፋ እንዲቆርጥ ትልቅ ዘመቻ በሚካሄድበት ጊዜ ነው። እኛ እንደ ስብስብ Global Activist Network የሚባል ስብስብ ነበረ። ከካናዳ፣ ከ Europe፣ እንደዚሁ ከአሜሪካ ሆነን ይሄን በተለይ demonstration ኑን በየቦታው በተለይ መስከረም 30 ብለው ጽንፈኞቹ የዛቱትን ዛቻ ለመቀልበስ በሚደረገው እንቅስቃሴ ላይ ተሳትፎ ስናደርግ ነበር። ሰልፎች ስናዘጋጅ ነበር። በ Europe፣ በ North America፣ በሌላም በኩል።
ከዛ ጀምሮ የተጸነሰ ነው። ሲዳ በዛ ተጸንሶ የመጣ ነው። እኔም በዛ ውስጥ ተሳታፊ ነበርኩኝ። ከዛ የመጣ በዛ ሂደት ውስጥ ሌሎቻችን ተሰባስበን ይህንን ሲዳን፣ እኔ እንኳን የዛን ጊዜ ስራ አስፈጻሚ ውስጥ አልነበርኩም፣ ተራ አባል ነበርኩኝ። በዛ ነበረ ይሄድ የነበረው። ከዛ በተረፈ እንግዲህ ብዙ ነገሮችን ያው አሌክስ እንደተናገረው ብዙ እንቅስቃሴዎች አድርገዋል። ብዙ አይነት ሂደቶች ሄደናል። Legalize ማድረግ፣ ይሄን ራሱ ሲዳን በህጋዊነት ማስመዝገብ፣ process ኦቹ መጨረስ፣ እሱን ነበር ስናደርግ የነበረው። በተጨማሪም ያው የአቅም ግንባታ በተለይ ኢትዮጵያን የማስተዋወቅ ስራ ላይ ነው እየሰራን የነበረው። እሱ ላይ ነው ስናደርግ የነበረው። እንደው ለማስተካከል ያህል ይሄ ድርጅት በሰሜን አሜሪካ ብቻ አይደለም፣ ዓለም አቀፍ ነው። አባላቶቹም worldwide ናቸው። ስራ አስፈጻሚ አባላቶቻችን ከካናዳም አሉን፣ ከአውሮፓም አሉን እና ዓለም አቀፍ ነው። እሱን እንትን ለማድረግ ነው። አሁን የያዝነው አዲሱ ፕሮጀክት እንግዲህ ይህንን በተለይ መስከረም ላይ አባይን እንጎብኝ እንቁጣጣሽን እናክብር የሚለው ዝግጅታችን ሙሉ ለሙሉ ህዝቡ አጋርነት ለማሳየት ነው። በተለይ ኢትዮጵያ ውስጥ እኛም ዲያስፖራውም የኢትዮጵያ ህዝብ ደጀን እንደሆንን ለማሳየት፣ መሬት ላይ ወርደንም ያለውን እንቅስቃሴ፣ ያለውን ልማት፣ መሬት ላይ ያለውን ሁኔታ በተለይ ይሄ ከ social media እና ከሚዲያ ከምንሰማው በአካል ተሂደው ለመጎብኘት፣ እዛም ያሉትን የልማት ጀግኖች፣ በተለይ አባይ ላይ ብዙ ሰዎች መስዋዕትነት ከፍለዋል፣ አይነገርላቸው በህይወትም ከላባቸው ከማንጠብጠብም በላይ ያንን ነገርም እውቅና ለመስጠት ለማበረታታት ነው አንዱ ዘመቻው። ሌሎቹ እንግዲህ እዛ ውስጥ የምናደርጋቸውን ነገሮች በዝርዝር ሂድበት ካልከኝ መሄድ እችላለሁ።
አመሰግናለሁ። እንግዲህ ተመልካቾቻችን አሁን በቀጥታ ከአቶ አለማየሁ ዋሽንግተን ዲሲ የተረዳሁት ኢትዮጵያኖች ለአዲሱ ዓመት ለእንቁጣጣሽ ከዓለም ላይ ተሰባስበው ወደ ኢትዮጵያ ይገባሉ። አባይንም ይጎበኛሉ። የተለያዩ ኢትዮጵያን ቦታዎች ይጎበኛሉ። የ income ም ይኖረዋል። እንግዲህ ወደ አሌክስ ካሊፎርኒያ ልመለስና ፕሮግራሙ እንዴት ነው? እንዴት በዚህ በአጭር ጊዜ ይህን ያህል ልትዘጋጁ ቻላችሁ? ምክንያቱም ብዙ ጊዜ ፕሮግራም እዚህ ውጭ ሀገር ስናዘጋጅ ከዓመት በፊት ነው። ለምሳሌ የኢትዮጵያን ቀን እዚህ የምናዘጋጅ ከሆነ February ላይ ነው ቦታ የምንይዘው፣ ድንኳን የምንሸጠው፣ ብዙ ነገር የምናደርገው። ይሄ ነገር ግን አልፈጠነም። ምክንያቱም just like look like surprise።
በጣም ጥሩ ጥያቄ ነው ብርሃኑ። እንግዲህ ይህን ዝግጅት ስናብላላው የቆየነው ለአንድ 2 ወራት ነው። ምክንያቱም በኢትዮጵያ የሚፈጠሩ እንደምታውቀው አንዳንድ ነው የተለያዩ ሁኔታዎች እየተፈጠሩ አሁን ነው ከአውሮፓና ከአሜሪካ ጫና ትንሽ እንትን ብለን አፈግፍገን ቁጭ ብለናል። ግን ገና አላለቀም እና ምን እናድርግ፣ ይሄ መንግስት አዲስ መንግስት ሲቋቋም ለምንድን ነው እኛ አለንላችሁ ብለን ከጎናቸው መቆም አለብን በሚለው በዛ ተወያይተን ነው ይሄንን አባይን እንጎብኝ ይላል መርሃ ቃሉ። የፕሮጀክቱ ሶስት ዋና ዋና ዓላማዎች አሉት። አንደኛው ሀገራችን ኢትዮጵያ የቃል ኪዳኑ የህዳሴ ግድብ የመሰረተችበትን 10ኛ ዓመትና ሁለተኛውን ዙር የውሃ ሙሌት የተከናወነበትን ክብረ በዓል ምክንያት በማድረግ ለ65 ሚሊዮን ህዝብ ተስፋ የተጣለበት የአባይን ወንዝ ተፈጥሯዊ መብታችንን እንድንጠብቅ የልማት መሰረታችን እንደሆነ ተደርጎ በመግባቱ በቦታው በአካል በመገኘት የኢትዮጵያን ህዝብ ተስፋ የህዳሴውን ግድብ መጎብኘትና ሌት ከቀን የደከሙትን የልማት ጀግኖቻችንን አመስግነን ለማበረታታት ሲሆን፣ ሁለተኛው ጠቅላይ ሚኒስትር አብይ አህመድ በገጽታ ግንባታ ላይ የጀመሩትን የሸገር እና የእንጦጦ እንዲሁም የወዳጅነት ፓርክ ቀርጸው የሰሩትን የአዲስ አበባን የማስዋብ ስራዎች በመጎብኘት እንዲሁም በተለያዩ ቦታዎች የተጀመሩትን ገበታ ለሀገር ፕሮጀክቶች ለማስቀጠል አስፈላጊውን እገዛ በማድረግ፣ በተጨማሪም ኢትዮጵያ ውስጥ ሊከፈት የታቀደውን የዲያስፖራ ሚዚየም መርዳትና ለተግባራዊነቱ የዲያስፖራውን ማስተባበር፣ የዲያስፖራውን የራሱን አረንጓዴ አሻራ እንዲያስቀምጥ የአንድ ቀን የችግኝ ተከላ መርሃ ግብር መፈጸም ሲሆን፣ ሶስተኛውና የመጨረሻው በሀገራችን ያለውን ዲሞክራሲ ለማዘመን በተደረገው ነፃ ሀገራዊ ምርጫ አሸናፊውን የብልጽግና ተፎካካሪ ፓርቲዎችን፣ የክልል ፕሬዚደንቶችን፣ ሚኒስትሮችን፣ የመከላከያ ሰራዊት ተወካዮች በተገኙበት ኢትዮጵያ ማሸነፍን የምናበስርበት የጠቅላይ ሚኒስትሩ በዓለ ሹመት በጋራ ለማክበር የራት ምሽት ማዘጋጀት ይሆናል። አመሰግናለሁ።
አመሰግናለሁ። እንግዲህ በጣም በጣም interesting ነው። መንግስት ለመጀመሪያ ጊዜ ህዝብ የመረጠው መንግስት ነው። I think እንግዲህ በእኛ እድሜ ይህንን ያየን መሰለኝ። ህዝብ መርጧል። እንግዲህ ለ4 ለ5 ዓመት የጠቅላይ ሚኒስትር አብይ መንግስት ነው ኢትዮጵያን የሚገዛው። እንግዲህ መስከረም ላይ ነው። ወደ አሌክስ ዋሽንግተን ዲሲ ልመለስና አሌክስ፣ እንግዲህ በመጀመሪያ ስንት ሰዎች ናቸው ወደ ኢትዮጵያ የሚጓዙት? በሁለተኛ ደረጃ ምን ያህል safe ናችሁ? ምክንያቱም አንድ ሰው ከዚህ ወደ ኢትዮጵያ በሚሄድበት ጊዜ መውሰድ ያለበት መድኃኒቶች አሉ፣ መወጋት ያለበት። ያንን አስመልክቶስ ለሚመተው እንሄዳለን ለሚሉ ሰዎች ምን ያህል ማስረጃ አቅርባችኋል? እንግዲህ እናንተ የፕሮግራም እኔ አሁን ማነጋገራችሁ በዚህ በውጭ ተቀምጣችሁ በሲዳ ማህበረሰቡን ለመርዳት፣ አብሮ ለመሄድ፣ አባይን ለማስጎብኘት፣ የኢትዮጵያን መንግስትም ሆነ የኢትዮጵያን ሕዝብ ለመርዳት የምታደርጉት ጥረት እንደሆነ ይታየኛል። እስኪ በዚህ ጉዳይ ላይ አንተ ምን ትላለህ? ምን ያህል ready ናችሁ? ምን ያህል connected ናችሁ? ኢትዮጵያ ግንኙነት አላችሁ ኢትዮጵያ ካለው ከዚህ አዘጋጅ ኮሚቴው ጋር?
አመሰግናለሁ። እንግዲህ እኛ ዝግጅት አድርገናል በዚህ ላይ። በተለይ በዚህ አሁን በተባለው ነገር በቁጥር ደረጃ የምንገምተው ከ500 ወይም ከ500 ሰው በላይ ይሄዳል ብለን ነው ተስፋ እያደረግን ያለ ነው። ለእሱ ነው እየሰራን ያለ ነው። በተባለው ነገር ላይ ኢትዮጵያ ውስጥ የራሳችንን ኔትወርክ ፈጥረናል። Travel manage የሚያደርግልን organization አለ። ጥሩ reputation ያለው፣ ከአሁን በፊት ብዙ ነገሮችን የሰራ፣ በዚህ በ travel እና tour ውስጥ የተሳተፈ ድርጅት ጋራ ነው አብረን እየሰራን ያለ ነው። Facilitate የሚያደርጉት ይህንን ነገር፣ ይህን tour package ከ airport ጀምሮ፣ ከ airport መግባት ጀምሮ ሆቴል accommodate የማድረጉን፣ የ transportation service ኡን፣ የምግቡን አገልግሎት፣ የተለያዩ ነገሮችን የሚያዘጋጁልን partnership already አዘጋጅተናል። Partner ኦች አሉ፣ ready ሆነው ይሄን እየሰሩ ያሉ አሉ። አሁን ለምሳሌ ባልከው ነገር ላይ ሰዎች travel በሚያደርጉበት ጊዜ ያሉትን ነገሮች በተቻለ መጠን እዛ የሚሰሩ partner ኦች እዚህ ውጭ ሀገር የኖሩ የነበሩ ስለሆኑ ያውቁታል ብዙዎቹን ነገሮች። በተለይ እንደዚህ ከዲያስፖራ ኢትዮጵያኖች ሆነ ኢትዮጵያ ያልሆኑ ቱሪስቶች ጋር አብሮ ሲሰሩ የነበሩ ሰዎች ናቸው። ከአሁን በፊት ሲሰሩ የነበሩ ሰዎች ስለሆኑ ብዙውን ነገር ችግሮቹን ስለሚያውቁ ቶሎ resolve ያደርጋሉ ብለን ተስፋ እናደርጋለን። ብዙዎቹን ነገሮች information ኦቹን website ኣችን ላይ ለጥፈናል። Everything detail እንዴት እንደሚደረግ፣ ከየት የት እንደምንሄድ፣ በምን አይነት accommodation ኑ ምን እንደሚመስል ለማስረዳት ሞክረናል። ወደፊትም more እየጨማመርን ነው የምንሄደው። አሁን promotion ኢትዮጵያ Airlines ጋር discount ለማግኘት እየሰራን ያለ ነው። የ package deal፣ ሆቴሎችንም እንደዚሁ discount እንዲሰጡን፣ የ group discount እንዲሰጡን እየሰራን ያለ ነው። Hopefully ይሳካል። እሱን ነው የምናደርገው። ሌላም እንግዲህ እዚህ ላለው ነገር ሰዎች ምን ያህል እርግጠኞች ናቸው የሚባለው አጓጊ ነገር ነው። Once lifetime የሚደረግ ነገር ነው። አሁን ለምሳሌ አባይን መጎብኘት የብዙ ሰው ህልም ነው። ብዙ ሰዎች ኢትዮጵያ ለአመታት፣ ምናልባትም ለ100 ዓመታት አያቶቻችን አባቶቻችን ሲያስቡት ይሄ ሁሉ መከራ ሲደርስብን የነበረ ወንዝ መፍትሄ ተገኝቶለት እሱን ለማየት በህይወት አንድ ጊዜ የሚገኝ እድል ነው። ብዙ ጊዜ actually ይሄንን ኢትዮጵያ እኛ ካለው መንግስት ጋራ በመተባበር ከዛም green light ስላገኘን ነው ምንሰራው እንጂ easily ራሱ ሄዶ ማንም ሰው በ group ም ተሰብስቦ መጎብኘት የሚቻል ነገር አይደለም። እንደምታውቀው ወፍም አይበርም እየተባለ high secured የሆነ area ነው። ስለዚህ እሱንም ስለሰራንበት Green light ም ስላገኘን ነው መሬት ላይ ባለው ነገር። እና ብዙዎቹን ነገሮች አመቻችተናል። አሁንም እየሰራንበት ያለን ነገር ነው። ኢትዮጵያ ውስጥም ካለው ከመንግስት ኃይሎች ጋራም አብረን እየሰራን ያለን።
አመሰግናለሁ። እንግዲህ ተመልካቾቻችን፣ ከዚህ ከቶሮንቶ ውይይት እየቀጠለ ነው። ሁለቱንም እንግዶቼን እያመሰገንኩ ከጥቂት ደቂቃ በኋላ እንመለሳለን። ተከታተሉ። አመሰግናለሁ። ተመልካቾቻችን፣ እንግዲህ ተመልሰናል። ከአሌክስ ሎስ አንጀለስ ካሊፎርኒያ፣ አቶ አለማየሁ አበበ እንደ አቶ አለማየሁ ስለሺ ከዋሽንግተን ዲሲ የምናደርገውን ቆይታ በመቀጠል ላይ እንገኛለን። እንግዲህ አሌክስ ከሎስ አንጀለስ አመሰግናለሁ። እንግዲህ በድጋሚ እያመሰገንኩኝ፣ እንዴት ነው፣ አብሮ ነው ወይ ማህበረሰቡ ተሰብስቦ የሚሄደው? ምክንያቱም ካናዳ አለች፣ በተለይ ካናዳ ብዙ ኢትዮጵያኖች አሉ። ይህንን ፕሮግራም ከተከታተሉ በኋላ በእርግጠኝነት መመዝገብ እንደሚፈልጉ ነው። በተለይ ቶሮንቶና አካባቢ በየአመቱ የምናደርገው Ethiopian Day እንደሌለ በቅርብ ቀን ፕሬዚዳንት አለማየሁን አነጋግሬ እንደሌለ አሳውቀናል በብርሃን ቴሌቪዥን። ያንን ተመልክቶ ታዲያ ብዙ ሰዎች ወደ ኢትዮጵያ ይሄዳሉ። ይህንን እድል እንድታገኙ እንደ ብርሃን ቴሌቪዥን እኔም እየጋበዝኩኝ ወደ አቶ አለማየሁ እመለሳለሁ። እንዴት ነው የሚካሄደው? እንዴት ነው የሚመዘገበው? ለምሳሌ የኢትዮጵያ አየር መንገድ offer ቢሰጣችሁ፣ ቅናሽ ቢሰጣችሁ በምን አይነት መንገድ ነው ህዝቡ አብሮ ነው የሚሄደው ወይስ ለምሳሌ አሁን እንደኔ አይነቱ ቤተሰብ አለኝ አዲስ አበባ፣ ቤተሰብ ጋር መቀመጥ እችላለሁ? የግዴታ ሆቴል መሆን አለብኝ? ይህንን ነገር እስቲ አብራራልኝ።
በጣም ጥሩ ጥያቄ ነው ብርሃኑ። ይሄንን እንግዲህ በአሁን እንዳየኸው ባለፈው ሳምንት ነው ይሄንን ነገር የጀመርነው። ማንኛውም መንገደኛ የራሱ የሆነ በራሱ፣ እኛ በአውሮፕላን ቲኬት በሆቴሎች ኃላፊነት የለብንም። እኛ እዛ በሚገቡበት ኢትዮጵያን ወንድሞቻችን፣ በዲያስፖራ የሚገኙ ወንድሞቻችን አዲስ አበባ ከገቡ ጊዜ ጀምሮ በሚደረጉት የፕሮጀክቶች የአባይን ጉብኝት፣ የጎርጎራን ጉብኝት፣ የሸገር አዲስ አበባን ጉብኝት፣ የእንጦጦ ፓርክን ጉብኝት በተመለከተ በእነሱ ዙሪያ ነው ትልቅ እየሰራን ያለ ነው። ለምሳሌ ከኢትዮጵያ ወደ አባይ በሚኬድበት ጊዜ ከአዲስ አበባ አንድ ከተማ ሄደን አሶሳ ድረስ ሄደን ከዛ በኋላ ነው እንግዲህ ወደ በአውቶቡስ ነው። ያም አዳር አለው፣ የ2 ቀን አዳር ሊኖረው ይችላል። ያን በተመለከተ ከዛ ደግሞ ጎንደር ነው ጎርጎራ ያለው እንደምታውቀው። እዛም በምንሄድበት ጊዜ እንደዚሁ የአውሮፕላኖችን እና የአውቶቡስ በ ground transportation ባለው እንትን ላይ ሎጂስቲክ ላይ እሱን ይሰራበታል። በተረፈ የአዲስ አበባው ጉብኝት ያው እዛው ከተማው ስለሆነ ብዙም አስቸጋሪ አይደለም። በሱ አካባቢ ነው። በተረፈ ግን ከዚህ ከዓለም አካባቢ የሚመጡት ማንኛውም መንገድ ኢትዮጵያን ወዳጆች ለአዲስ ዓመት እንደምታውቀው ኢትዮጵያ ወገኖቻችን፣ ወንድሞቻችን ቤተሰቦቻቸውን ለማየት የሚሄዱበት ጊዜ ነው። በዛ ከዚህ በፊት እንደሚያደርጉት የራሳቸውን ወጪ አድርገው የራሳቸውን ሆቴል ወይም ከቤተሰቦቻቸው ጋር ማረፍ ከፈለጉ ያንን ማድረግ ይችላሉ። ነገር ግን ቅድም ወንድሜ አለማየሁ እንደተናገረው በኦንላይን በምንመዘግብበት ጊዜ ከ Ethiopian Airlines ጋራ እየተነጋገርን ያለ ነው። እንደዚሁም ደግሞ ከሆቴሎች 10 ሆቴሎች የሚሆኑ ዋጋቸውን አቅርበው እነሱ እዛ post ያደርጋሉ። ያንን ህዝቡ ራሱ መርጦ የሚፈልግበት ቦታ የማረፍ እድል ይኖረዋል። በተቻለ መጠን ግን ያንን ለማሟላት እየጣርን ያለ ነው፣ እየተሰራበት ነው ያለው እና በቅርቡ ይሄ ነገር finalize ሆኖ post ይደረጋል ማለት ነው። አመሰግናለሁ።
በነገራችን ላይ እዛው ጋር አንተ ጋር ልቆይና ሰዎች መመዝገብ አለባቸው እናንተ ጋር በስልክ ወይ በኢሜይል እንዴት ነው?
አዎ፣ አሁን website ኣችን ያንን በተመለከተ አቶ አሌክስ አለሙ የዛ ክፍል ኃላፊ ስለሆነ በበለጠ ሊያስረዳ ይችላል። እሱን በተመለከተ ያው ተጀምሯል።
ይቅርታ እስኪ አሌክስ እንግዲህ ዋሽንግተን መቀጠል ትችላለህ።
አዎ፣ አመሰግናለሁ። አዎ፣ ሰው በዚህ ዝግጅት ላይ መመዝገብ ይችላል። Actually website ኣችንም በዚሁ መልክ ላስተዋውቅ፣ cedaethiopia.org ነው። CEDA CEDA ethiopia.org ላይ ሄደው መመዝገብ ይችላሉ፣ register ማድረግ ይችላሉ። ፌስቡክ ላይም የሲዳ member support group አለ። እዛ ላይ ፌስቡክ ላይም ሄደው register ማድረግ ይቻላል። በ Eventbrite በኩል register ማድረግ ይችላሉ። ስማቸውን እና email address ኣቸውን contact ኣቸውን ካስቀመጡ በኋላ እኛ በየጊዜው update እናደርጋቸዋለን። የክፍያውን ጊዜ እናሳውቃቸዋለን። ሌሎችም event app ኦችን እያደረግን ነው። በፌስቡክም እንዳልኩት online ም በ website ኣችን ላይ ሄደው መመዝገብ ይችላሉ። 1-800 number ም አለን። በዛም መደወል ይችላሉ። የ800 number ኡ 1-800-622-6000 ነው። 1-800-622-6000 ነው። በሱም ደውለው information መጠየቅ ይችላሉ። ልናግዛቸው ልንሰጣቸው እንችላለን፣ ተጨማሪ information ማለት ነው።
አመሰግናለሁ። እንግዲህ ተመልካቾቻችን ፕሮግራማችንን በዚሁ ልናጠቃልል ነው። ለመጨረሻ ጊዜ ሁለታችሁም እድል ልስጣችሁ። አቶ አለማየሁ ስለሺ ከዋሽንግተን ዲሲ ለማህበረሰቡ መናገር የምትፈልገው፣ መሆን አለበት የምትለው በኢትዮጵያም ጉዳይ ላይ በማንኛውም ጉዳይ፣ እንግዲህ ብርሃን ቴሌቪዥን ነፃ ሚዲያ ነው፣ እንደነ CNN አይደለም፣ ነፃ ሚዲያ ነው። የፈለግከው መናገር ትችላለህ፣ ልፍቀድልህ።
አመሰግናለሁ ብርሃኑ። እንግዲህ ያው ይሄ በተለይ አሁን እያዘጋጀን ያለነው ጉዞ ታሪካዊ ጉዞ ነው። ብዙዎቻችን ብዙ ሰዎች ከሀገራቸው ለአመታት ሳይሄዱ ሀገራቸውን ናፍቀው በተለያየ ምክንያት የቀሩ፣ ዛሬ ነገ እያሉ ብዙ ዓመት የቆዩ ሰዎች አሉ እና ይሄ ጥሩ ምክንያት ነው። በተለይ ለአመታት ብዙ ዓመት የቆያችሁ ኢትዮጵያኖች በ group ስለሆነ የሚካሄደው፣ አብሮ ስለሆነ የሚካሄደው ብዙ ሰዎች አይን መግለጫ ይሆናል። ኢትዮጵያ ውስጥ ያለውንም ሁኔታ፣ መሬት ላይ ያለውን ነገር፣ ለውጡንም ከህብረተሰቡም ያለበትን ስነ ልቦናም ለመረዳት ቀላል ነው የሚሆነው። በዚህ ላይም በወጪም ደረጃ ቢሆን በ group ስለሆነ የሚካሄደው ይረክሳል። Comfort ም አሁን ለምሳሌ ብዙዎቻችን በዚህ በምዕራብ ሀገር ውስጥ ያለን ሰዎች ምቾቶቹ እንደ ኢትዮጵያ ያለው ጋር አይደለም የሚሆነው። አሁን እኛ እያዘጋጀን ያለነው ስታንዳርዱንም እዚህ like Western standard በሆነ ደረጃ ሆቴሉንም ቢሆን ባሶቹን ራሱ አሁን ለምሳሌ travel ስናድርግ ወደ GERD ባሶቹን AC ያላቸው ባሶች ልክ Europe ውስጥ ያለ አይነት፣ እዚህ አሁን ካናዳም አሜሪካም ያለ አይነት luxury ባሶች ነው የምናዘጋጀው። እዛ ሆኖ ጠብቆ የሚሄዱት። ሌሎች አይነት ዝግጅቶችም event ኦችም እናዘጋጃለን። ብዙ አይነት event ኦች እናዘጋጃለን እና ጉብኝቶቹን በተለይ ለምሳሌ አዲስ አበባ ውስጥ እንጦጦ ፓርክ ላይ ጉብኝት ይኖረናል። እነዚህ የተደረጉት ልማቶችን እንጎበኛለን። የችግኝ ተከላ አሻራ የማስቀመጥም ፕሮግራሞች አሉ። ሌላው ታሪካዊ የሆነ የዲያስፖራ ሚውዚየም የምንከፍትበት ጊዜ ነው። በዛን ጊዜ የዲያስፖራ ሚውዚየም ይከፈታል። ብዙ ሰዎች ልክ አንተ አሁን ብርሃን ቲቪ ዲያስፖራው ላይ community ያችንን ስታነቁ በራሳችሁ ምንም ማለት ክፍያ ሳይከፈላችሁ ለአመታት መስዋዕትነት ስትከፍሉ የነበራችሁ ነው። የእናንተ አሻራ የሚያርፍበት ቦታ ይሆናል። የእያንዳንዱ ኢትዮጵያዊ እዚህ ለአመታት ለ50 ዓመት ሲታገል የነበሩ እውቅና ያልተሰጣቸው ብዙ ኢትዮጵያኖች አሉ። በህይወት አሁን የሚቆጩን እውቅና ሳንሰጣቸው ሳናመሰግናቸው ያለፉ ብዙ እነ ሎሬት ጸጋዬ፣ ሌሎችም ብዙዎቹ ውጭ ነው በስደት ነው ያለፉ።
እነሱን አሻራቸውን የምናስቀምጥበት፣ ታሪካቸውን ለትውልድ የምናሳልፍበት ቦታ ነው የምናዘጋጀው። ያ ሙዚየም ለአመታት የኢትዮጵያ ቅርሶች እየተዘረፉ በየ auction ኦቹ በካናዳ፣ በአሜሪካ፣ በአውሮፓ በስብርባሪ ሳንቲም እየተሸጠ በማይሆን ቦታ ላይ የተቀመጡ ብዙ የኢትዮጵያ ቅርሶች አሉ። እነዛን ቅርሶች ግለሰቦች፣ ኢትዮጵያኖች volunteer እያደረጉ ገንዘባቸውን እያወጡ ከየጨረታ የሰበሰቡትን አገር ቤት ላይ በትክክለኛው ቦታ ላይ ተቀምጦ ይሄ በተለይ ትውልዱ እየተባላበት ያለውን ታሪክ፣ ግማሹ ለፖለቲካ ጥቅም ሲል እየፈጠሩ ያሉትን ታሪኮች፣ እነዛን ሁሉ የምናስተካክልበት ነው የሚሆነው። እውነቶች፣ ቅርሶች ብዙ ነገር ነው የሚናገሩት ስለ ሀገራችን፣ ስለ ከኋላ የነበርንበትን ነገር የሚያደርጉ ማስረጃዎች ናቸው። የ document፣ የጋዜጣ፣ የ magazine፣ የተለያዩ ነገሮችን እዛ ሙዚየም ውስጥ የምናስቀምጠው ነው። ያ አንዱ የዲያስፖራው አሻራ ነው የሚሆነው እና historical ነው። ይሄ ጉዞ ከእረፍት ጉዞ ባለፈ ብዙ ነገሮችን የምናሳካበት ጉዞ ነው እና ልክ የእንቁጣጣሽ ጉዞ ወይም ልክ ተራ ከአሁን በፊት እንደሚደረገው ዘመድ ጥየቃ ብቻ የሚደረግ አድርጎ መወሰድ የለበትም። It's very important። እንዳልኩት travel ሲደረግ GERD once lifetime የሚገኝ እድል ነው። እነዚህ ገበታ ለሀገር እንጎበኛለን፣ እነ ጎርጎራን እንጎበኛለን። እኔ ለምሳሌ አሁን አይቼው አላውቅም ጎርጎራን በታሪክ፣ በጉጉት ነው የምጠብቀው። አዲስ አበባ ውስጥ ያለውን እንጦጦ ፓርክ በቪዲዮ አይተነዋል። አሁን ብዙዎቻችን ተለቆ አይተናል። Imagine በአካል ሄደን ያንን ቦታ፣ ድሮ የምናውቀው ቦታ እንዴት transform ተደርጎ ያንን ነገር ለማየት እና እሱ ነገሮች ብዙ ነገሮች አሉና እንደው አደራ ምለው ከእንትን አንጻር ብቻ እንዳያየው ነው ሰው፣ ልክ ተራ ጉብኝት ኢትዮጵያ ውስጥ ከአሁን በፊት እንደምንመላለሰው ሳይሆን ይሄ historical once lifetime የምናደርገው ነው። አይን መግለጫ ነው እና ሁላችሁም እንድትሳተፉ ፈልጋለሁ። ሁለተኛ ሌሎች ነገሮች አሁን ኢትዮጵያ ውስጥ የሚነሱ ውዥንብሮች አሉ። እንደምታውቁት አሁን እዚህ ጋር ገባ፣ ይሄ ተነሳ፣ ብዙ ነገሮች የሚነሱ አሉ። እነዛንም really ኢትዮጵያ ደውለን ብዙዎቻችን አሁን እናወራለን። Normal life ነው የሚኖሩት ኢትዮጵያን ውስጥ፣ አዲስ አበባም ሌላም ቦታ። Yes፣ ችግር የለም እያልኩ አይደለም። በየቦታው ችግሮች አሉ። ግን ጎን ለጎን ደግሞ እኛ የሀገራችን ጋሻ መከታ እንደሆንን የምናሳየው በዚህ በፈታኝ ጊዜ ነው። ሄደን አለን ከንግግር ባለፈ፣ ከፉከራ ባለፈ፣ በ social media ላይ ከምንጽፈው ባለፈ በተግባር መሬት ላይ ወርደን እኛም we are ready ለመጨረሻው even የህይወት መስዋዕትነት ሁሉ መክፈል ካለብን መስዋዕትነት መክፈል አለብን። እኛ ደግሞ ያን አልተጠየቅንም። እዚህ ቦታ ላይ ይሄንን ጉዞ ስናደርግ፣ by the way፣ እዚህ ጉዞ ላይ የሚከፈለው ክፍያ ከግማሽ በላይ ለአባይ ግድብና ለዚህ ለዲያስፖራ ሙዚየም የሚደረግ ነው። ብዙዎቹ ነገሮች እዚሁ ላይ ፓኬጁ ላይ አሁን እኛ ያስቀመጥነው ፓኬጅ ላይ 2,000 ዶላር ነው ያስቀመጥነው። ከዚህ 2,000 ዶላር ውስጥ 1,000 ዶላሩ ለዚህ ዲያስፖራ ሙዚየም የሚቋቋምበትና ለአባይ ለገበታ ለሀገር ፕሮጀክቶች ላይ የምንሰጠው donation ነው። አሻራችን ነው የምናስቀምጠው እና historical ነው። እና ይሄ በተለይ አሁን ያለውን ነገር ይሄ ጊዜያዊ የሚያልፉ ውዥንብሮችን፣ ስጋቶችን safe ነው ኢትዮጵያ። እንዳልኩ በተለይ አሁን እኛ በምናደርገው ዝግጅትና በምናደርገው ፕሮግራም ላይ ከ security ውን በተመለከተ high በጣም በጥሩ ሁኔታ ተዘጋጅተው ነው የሚጠብቁን። ጥሩ ጥበቃ ነው የሚደረግልን። እሱን እየሰራን ነው። ቃልም ተገብቶልናል። ይሄን ለማለት ነው። አመሰግናለሁ።
አመሰግናለሁ አሌክስ። እንግዲህ ወደ ሎስ አንጀለስ ልሂድ። አቶ አለማየሁ አበበ የመጨረሻውን ለተመልካቾቻችን መልእክት አስተላልፍ።
እሺ፣ በጣም አመሰግናለሁ ብርሃኑ። እኔ እንግዲህ ከእናንተ ከወንድሞቼ ትንሽ በእድሜ ዘለግ ያልኩ ነኝ እና ሶስት መንግስት የበላው ነኝ።
አትመስልም።
በእርግጥ ግን በንጉሱ ጊዜ የ10 ዓመት ልጅ አካባቢ ነበርኩኝ። የኢትዮጵያ ሕዝብ ብዛት በዛን ጊዜ 20 ሚሊዮን ነበር እና 120 አልነበረም እና በጣም ህዝቡ ፍቅር ነበረው። አባቶቻችንን እናቶቻችንን እግር እያጠብን እያከበርን፣ አውቶቡስ ውስጥ ስንሄድ ከመቀመጫ እየተነሳን እያስቀመጥን፣ በአሁን ጊዜ እንግዲህ ወያኔና ደርግ የፈጠረው ትውልድ ደግሞ በምንም አይነት ይህን አይነት ነገር የማያውቅና እናት አባቶችን በእውነት ከጥቂት ወንድሞችና እህቶች ወጣቶች በስተቀር እንደዛ የማናይበት እንትን ያለው እና በተለይ በዚህ በ17 ዓመታት በነበረው እና በዚህ 30 በ27 ዓመት በነበረው የኢትዮጵያ ምርጫ የሚባል በሌለበት ዘመን፣ በወታደርና በኮሚኒስት ዘመን የኢትዮጵያ ሕዝብ በእውነት 50 ዓመት ወደፊት መሄድ የሚገባት ሀገራችን 50 ዓመት ወደኋላ የሄደችበት ነው። እና ይሄንን እንግዲህ መቼም እግዚአብሔር ፈቅዶ ጊዜው ፈቅዶ ይኸው ባለፉት 3 ዓመት እነዚህ የ reform team ኦች መጥተው እኛን እንድንሰራ፣ እንድንበረታታ፣ የዲሞክራሲ መብት ሰጥተውን እንድናወራ፣ አሁን ወንድሜ አንተ በቴሌቪዥን ወጥተህ እንደዚህ የምታደርገውን በአሁን በነበረው ስርዓት ቢሆን ኖሮ ወይ ታስረህ ወይ እስር ቤት ገብተህ ተወርውረህ ነበረ። እና ይሄንን ራሱን እንደዚህ አይነት ነፃነት ማግኘት በቀላሉ ልናየው አይገባም። እና በእውነት ለኢትዮጵያ ሕዝብ ያለኝ መልእክት ቢኖር ምንድን ነው? እንደው በእውነት ያለፉትን አመታት እኛ ያሳለፍን ሰዎች እናውቀዋለን ከምን ውስጥ እንደነበርን። እና ይህንን ያገኘነውን እድል ተጠቅመን ሀገራችንን እንደ ኮሪያ ወይም እንደ ሲንጋፖር ለማድረግ ከፈለግን ሰላም፣ በእውነት ኢትዮጵያን እግዚአብሔር እንደሚወዳት ያየሁት ምንድን ነው? በመጽሐፍ ቅዱስ ምን ይላል? ሁሉ ነገር ለበጎ ነው ይላል። አሁን ለምሳሌ አውሮፓ፣ አሜሪካ እነ CNN፣ እነ BBC፣ እነ አልጃዚራ lobbyist ኡ በኢትዮጵያ ላይ እንደዚህ አይነት የውሸት፣ የቅጥፈት፣ የሌብነት ስራ፣ የሰው ልጅ value የሌለበት ጊዜ በዚህ ዓለም ላይ በጣም ያዘንኩበት ጊዜ በህይወቴ ይሄ ነው። በተለይ ዲሞክራቶች እኛ Ethiopian American ወደ 1 ሚሊዮን የምንጠጋ Ethiopian አሜሪካኖች አለን እና ወደ 500,000 አካባቢ ምርጫ የሚያደርግ መምረጥ እና መመረጥ የሚችል ኢትዮጵያዊ ነው ያለው። እና ለዲሞክራቶች ከኦባማ ጀምሮ በየቤቱ በር እያንኳኳን ነው ምርጫ አካሄደን እነሱን ለዚህ ያበቃናቸው። እና የሚያሳዝነው እኛን በገንዘብ ሸጡን። ግን የኢትዮጵያን ሕዝብ እንደ ማንኛውም ጥቁር አሜሪካኖችን ብትል ወይም እንደ አፍሪካውያኖች በነፃነታችን ከመጣህብን ምን ያህል ቆራጥና ከአባቶቻችን የተማርነው ትልቅ አልገባቸውም። እና አሁን የተፈጠረው ነገር የኢትዮጵያን ሕዝብ ባለፈው 6 ወር ያ ሁሉ ምስቅልቅል አልፎ አሁን አንድ የሆንበት ጊዜ ነው እና ይህንን ሁኔታ አንድ ሆነን መቀጠል ያለብን ጊዜ ነው። ቅድም ወንድሜ አሌክስ አለሙ እንዳለው አንዳንድ ሰዎች ከኛ ጋር ይሰሩ የነበሩ ሰዎች ዛሬ መግለጫ አውጥተዋል። ይሄ ጉዞ የሽርሽር ነው፣ እንቁጣጣሽ ለማክበር ነው፣ ኢትዮጵያ ሕዝብ እየተራበ የሚል መግለጫ እልክልሃለሁኝ። እንደነዚህ አይነቶቹ ሰዎች በጣም የሚያሳዝን ነው። ይሄን አይቻለሁኝ፣ እልክልሃለሁኝ። ይሄ በእውነት በጣም ያሳዝናል። እኛ ይሄንን ስናደርግ ከጀግናው ሰራዊታችን 200 ኪሎ ሜትር፣ 300 ኪሎ ሜትር በዛ በፀሐይ በዛ በጠራራ በእግሩ ሄዶ የኢትዮጵያን ነፃነት ለማስከበር ለተዋደቀው ሰራዊታችን አብረን አለንልህ ብለን ለመቆም ነው የምንሄደው እንጂ ለሽርሽር አይደለም። እና ይሄንን የኢትዮጵያ ሕዝብና የኢትዮጵያ የኛ ወዳጆች ሊገባቸው ይገባል። ይሄ መልእክት ለማስተላለፍ ነው የፈለግኩት። በተረፈ ግን የዚህ ጉዞ የመጀመሪያችን ነው። ይሄንን ነገር ቢቻል በየ3 ወሩ፣ ባይቻል በየ6 ወሩ በሙያ ያሉ ኢትዮጵያኖች በጣም በጣም ችሎታ ያላቸው በአውሮፓ፣ በአሜሪካ፣ በካናዳ ብዙ ብዙ ችሎታ ያላቸው ኢትዮጵያኖች አሉ። ምን እናድርግ ለሀገራችን ብለው የተቀመጡ አሉና በተለይ በኢንቨስትመንት ብንል፣ በ agriculture ብንል፣ በ medical፣ በ transportation፣ በ engineering፣ በ education፣ በ business፣ በ finance እነዚህን ሁሉ ሰዎች እውቀት ያላቸው ቺካጎ ውስጥ ብትገባ የሚገርምህ ነው መዓት አይነት ዶክተሮች አሉ። ለአንድ አገር የሚበቃ፣ ለኢትዮጵያ የሚበቃ ዶክተሮች አሉ እዛ ሙያ ያላቸው፣ ግን እድሉን አላገኙም። እና ይሄንን ለመክፈት ከመንግስት ጋር አብረን ሆነን የወደፊቱ የሲዳ ዓላማና ተግባር የሚሆነው እነዚህን እውቀት ያላቸውን ከዓለም ላይ ሰብስበን አሁን በምንከፍተው website ላይ ፎርም እየሞሉ እውቀታቸውን ምንድነው ችሎታ፣ በዚህ በዚህ ምንድነው ችሎታ እና ገንዘብን የሆነ ከሆነ ከገንዘብ ሚኒስትር ጋራ፣ የማስታወቂያ ሚኒስትር ከሆነ ከማስታወቂያ ሚኒስትር ጋራ በየችሎታቸው ኦንላይን ላይ ተመዝግበው ከመንግስት ጋር አብረን የምንሰራበትን ለመፍጠር ነው። እንዲሁም በ North America አንድ office፣ በአውሮፓ አንድ office፣ በአውስትራሊያ አንድ office፣ በአፍሪካ ኢትዮጵያ ውስጥ አድርገን ይህንን ከዚህ ለሚቀጥለው 5 ዓመት ለሚረከበው መንግስታችን አብረን ለመስራት እየተዘጋጀን ያለ ነው። ይሄን ለማለት ነው። አመሰግናለሁ። Mute ሆነሃል።
መቼም ከልብ ከልብ አመሰግናለሁ ሁለታችሁንም። ተመልካቾቻችን፣ የኢትዮጵያ ዲያስፖራ ተግባር ምክር ቤት ሊቀመንበር፣ ጊዜያዊ ሊቀመንበር እና የቦርድ አባል ወይ ደግሞ ተወካይ፣ በዚህ በኢትዮጵያ በሰሞኑ የኢትዮጵያን አዲሱ ዓመት ለኢትዮጵያውያኖችን ተያይዘን እጅ ላይ ተያይዘን ለመሄድ የሚያደርጉትን እንቅስቃሴ ማህበረሰቡ ኢትዮጵያዊው በዓለም ላይ ያለው መደገፍ አለበት፣ አብራችሁ መሄድም አለባችሁ እንላለን እንደ ብርሃን ቴሌቪዥን። በተለይ ደግሞ በዚህ በካናዳ የአዲሱ ዓመት ያው በኮቪድ የተነሳ ካናዳ ትንሽ serious ነች፣ ዝግ ነው፣ ብዙ ነገር ዝግ ነው እና ቤታችሁ ከምትቀመጡ ለአንድ ወር ኢትዮጵያን እንድትጎበኙ እንጋብዛለን። እኔም ሁለታችሁንም እንግዶቼን አቶ አለማየሁ አበበ ከሎስ አንጀለስ፣ አቶ አለማየሁ ስለሺ አለሙ ከዋሽንግተን ዲሲ ከልብ ከልብ እያመሰገንኩኝ ጤና ይስጥልኝ እላለሁ።
እኛም ይህን እድል ስለሰጠህን እና ለምታደርገው ኢትዮጵያዊ አገልግሎት በጣም በጣም ከፍ ያለ ምስጋና እናቀርባለን። ብርሃን ቲቪን እንደዚሁ እንድትቀጥል ሞራል እንሰጣለን።
እኛም እንደው መጨረሻ በጣም ነው የማመሰግነው ስለሰጠን እድል። እንደው ተመልካችና አድማጮችን ማስታወስ የምፈልገው በተለይ ይህን ፕሮግራም more information ለማግኘት sidaethiopia.org ን እና በቴሌፎንም በ toll free number ም 1-800-622-6000 እየደወላችሁ ይህንን ነገር እንድትመዘገቡ፣ information እንድትጠይቁን፣ ፌስቡካችን ላይም ሲዳ ብላችሁ type ብታደርጉ እዛም ላይ ፌስቡካችን ላይም Eventbrite አለ። እዛ ላይ register ማድረግ ትችላላችሁ። በየጊዜው ያለውን update inform እናደርጋችኋለን። ይህንኑ ለማለት ነው። አመሰግናለሁ ስለሰጠን እድል።